ስድስተኛው የአፍሪካ አውሮፓ የጋራ ጉባኤ ላይ በመሳተፍ የሚገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ከጉባኤው ጎን ለጎን የኢትዮጵያን ተጠቃሚነት የሚያረጋግጡ ፍሬያማ የሁለትዮሽና ጎንዮሽ ውይይቶችን ማድረጋቸውን በቤልጅየም፣ ሉክሰምበርግና በአውሮፓ ተቋማት የኢትዮጵያ ቋሚ መልእክተኛና አምባሳደር ሂሩት ዘመነ ተናግረዋል። ጠቅላይ ሚኒስትሩ ከቀድሞዋና ከአሁኑ የአውሮፓ ህብረት ፕሬዝዳንቶች በተጨማሪ ከፈረንሳዊ ፕሬዝዳንትና ከሌሎች ሀገራት ተቋማት መሪዎች ጋር በመገናኘት እንዲሁ በኢትዮጵያ ያለውን ተጨባጭ ሁኔታ ማሳወቃቸውን የተናገሩት።
የአውሮፓ ህብረት ለ6 ወራት ሊቀመንበር የነበረችው ስሎቬኒያን፣ ከዛ ደግሞ አሁን ከ January ጀምሮ የተረከበችውን ፈረንሳይን በመሪ ደረጃ ምክክር አድርገዋል። የዓለም ባንክ managing director ንም እንደዚሁ በማግኘት የተለያዩ ምክክሮች ተደርገዋል። ከዚህም ሌላ ደግሞ የስዊድንን መሪ እንደዚሁም የጀርመንን መሪ አግኝተው ምክክር ያደረጉበት ሁኔታ አለ። በተለይም ግን በአሁን በአውሮፓ ህብረት እንቅስቃሴ አሁን ያሉት ሊቀመንበርን አገርና በየ6 ወር የሚቀየር presidency ስለሆነ ቀደም ሲል የነበሩት ሊቀ መናብርት ሀገራት ልክ በአፍሪካ ህብረት እንዳለው የሶስትዮሽ የክትትል ስላለ፣ ትሮይካ ስላላቸው ስሎቬኒያንና ፈረንሳይን ማግኘታችን በጣም ጥሩ ነበረ።
ጠቅላይ ሚኒስትሩ ባደረጓቸው ውይይቶች መንግስት በኢትዮጵያ ሰላምን ለማስፈን የሄደባቸው ርቀቶችን ከማስገንዘብ ባለፈ ኢትዮጵያ የገጠሟትን ችግሮች ተቋቁማ ለውጥ እያስመዘገበች ያለች ሀገር መሆኗን እንዲሁ በውይይታቸው አንስተዋል።
ኢትዮጵያ በአሁኑ ሰዓት የምትደገፍ፣ እሷ ከተጠናከረች ደግሞ አካባቢውንም አጠናክራ የምትይዝ ሀገር እንደሆነች፣ የልማት ትልማችን በጭራሽ በዚህ ችግር ውስጥ ወደ ኋላ እንዳይሄድ ሰፊ ርብርብ እንደተደረገ፣ ከዚህም በተጨማሪ ደግሞ እዚህ ጦርነት ውስጥ፣ እዚህ conflict ውስጥ ወደን ያልገባንበትና በኢትዮጵያ ውስጥ ያለውን ሁኔታ፣ የችግሩ ምንጭ ምን እንደሆነ በአግባቡ መረዳት እንዳለባቸው ለበርካታ ሀገራት በአካል ተገኝተው ያደረጉት ምክክር በጣም አጥጋቢ ነበር ለማለት ይቻላል።
በሁለቱ ህብረቶች የጋራ ድንጋጌ ላይ ኢትዮጵያ ያነሳቻቸው በርካታ ሀሳቦች መካተታቸውን የገለጹት አምባሳደሯ በአጠቃላይ በጉባኤው ጠቅላይ ሚኒስትሩ የአፍሪካን ብሎም የኢትዮጵያን ተጠቃሚነት የሚያረጋግጡ ተግባራትን ስለማከናወናቸው አንስተዋል።
የ AU declaration ላይ ኢትዮጵያ ያስገባቻቸው ሀሳቦች በርካታ ሀሳቦች ተወስደዋል። በትብብር አንጻር partnership እንዴት መታየት እንዳለበት፣ በሰላምና ጸጥታ ሁኔታ የአፍሪካ ድምጽ እንዴት መታየት እንዳለበት፣ ለምሳሌ የወቅቱ የአፍሪካ መሪ ቃል ከምግብ ራስን መቻል ጋር የተያያዘው በዚህ declaration ውስጥ እንዲካተትም ተደርጓል።
ከዚህ ባለፈ ጠቅላይ ሚኒስትር አብይ አህመድ በጉባኤ ላይ ባደረጉት ንግግር በተለይ በኮቪድ-19 ወረርሽኝ ምክንያት የተጎዳውን የአፍሪካ ኢኮኖሚ መደገፍ እንደሚገባ አጽንኦት ሰጥተው ተናግረዋል። ወረርሽኙ በአፍሪካ ካሳደረው ተጽዕኖ አንጻር እየተደረገ ያለው ድጋፍ በቂ አለመሆኑን ያነሱት ጠቅላይ ሚኒስትሩ ድጋፉ ተጠናክሮ እንዲቀጥልና በዓለም አቀፍ ደረጃ አካታች እድገት እንዲመጣ ካስፈለገ የፋይናንስ ትብብር ስራዎች አፍሪካን ማዕከል ያደረጉ ሊሆኑ እንደሚገባ ማንሳታቸውን ኮሚኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ተናግረዋል።
የጤናው ዘርፋቸው ብዙም ጠንካራ ያልነበረባቸው ሀገራት ደግሞ በወረርሽኙ ምክንያት ከፍተኛ የሆነ ጫና ደርሶባቸዋል። ኢኮኖሚያቸው በከፍተኛ ሁኔታ ተጎድቷል እና ይህንን ጉዳት ለማካካስ እንግዲህ ከዚህ በፊት ወረርሽኙ ከተከሰተ በኋላ የቡድን 7 ሀገራት፣ የቡድን 20 አባል ሀገራት እንደዚሁም IMF፣ የዓለም ባንክ፣ ሌሎችም ትልልቅ ዓለም አቀፍ ተቋማትና እንደዚሁም አጋርነቶች ጉዳት በተለይ በጣም ጠንካራ ለነበረባቸው ሀገራት የኢኮኖሚ ማንሰራሪያ እንዲሆናቸው በሚል በተለያየ መልኩ ድጋፍ ሲያደርጉ መቆየታቸው ይታወቃል። ነገር ግን አሁንም ድረስ የደረሰው ጉዳት በጣም ጥልቅ ነበርና አሁንም ተጨማሪ ድጋፍ ያስፈልጋቸዋል እነዚህ ሀገራት። በተለይ ደግሞ አካታች የሆነ እድገትን ማምጣት እንዲቻል የፋይናንስ ዘርፉ በደንብ አፍሪካን ማዕከል ባደረገ መልኩ መሰራት አለበት። በተለይ ደግሞ ሀገራቱ እንደየነባራዊ ሁኔታቸው ታይቶ ተጠንቶ ተግባራዊ የሚደረጉ ፕሮጀክቶች አሉ። እነዛን ፋይናንስ በማድረግ በኩል ህብረቱ ከአፍሪካ ጋር በትብብር መስራት እንዳለበት ተነስቷል።
ጠቅላይ ሚኒስትሩ የአውሮፓ ህብረት በአፍሪካ መሰረተ ልማትን ለማጠናከር የሚከናወኑ ተግባራትን ለመደገፍ ቃል የገባውን የ150 ቢሊዮን ዩሮ ድጋፍ አድንቀው ሌሎች የልማት ድጋፎችንም አጠናክሮ እንዲቀጥል ጠይቀዋል። ለአፍሪካ የሚደረጉ ድጋፎች አጀንዳ 2063 እና የዘላቂ ልማት ግቦችን ለማሳካት ማዕከል ያደረጉ ሊሆኑ እንደሚገባ የተናገሩት ጠቅላይ ሚኒስትር አብይ የአውሮፓ ህብረት በተለይ አፍሪካውያንን ይበልጥ እርስ በእርስ ለማስተሳሰር የሚደረጉ ጥረቶችን እንዲደግፍ ጠይቀዋል።
የአውሮፓ ህብረት ያቀዳቸውን ይህንን ከፋይናንስ ድጋፍ ከማድረጉ ጋር በተያያዘ፣ ከዛ በተጨማሪ ደግሞ በተለይ መሰረተ ልማት ላይ የያዛቸውን እቅዶች በፍጥነት ተግባራዊ በማድረግ አፍሪካን እርስ በርስ ለማስተሳሰር፣ አፍሪካን ከተቀረው ዓለም ጋርም ለማስተሳሰር እንዲቻል የጀመረውን ጥረት ማጠናከር እንዳለበት በንግግራቸው ላይ አንስተዋል።
ትናንት የተጀመረው የህብረቶቹ ስድስተኛው ዙር ጉባኤ ዛሬ ይጠናቀቃል ተብሎ ይጠበቃል።